ቢዝነስ የሚሳካላቸው ሰዎች ልዩ የሚያደርጋቸው ምንድን ነው? እነዚህ ሰዎች 12 ባህሪዎች አሏቸው ስለሚሰሩ ቢዝነስም ስለ ራሳቸው ማለት ነው። ዛሬ የምናየው እሱ ነው። ከራስ መለወጥ ይቻላል። አብረን ነው። በጣም ትጠቀማላችሁ ብዬ አስባለሁ። ብታዩት፣ ብትረዱት፣ ቢገባችሁ ደግሞ ካላችሁበት step አንድ step ወደፊት ያራምዳል፣ አንድ ደረጃ ወደፊት ያራምዳል እናስባለን። አንድ እርምጃም ዘለቅ ያደርጋችኋል ወደ ዓላማችሁ ወደ እቅዳችሁ ማለት ነው። የመጀመሪያው ግልጽ እይታ አላቸው። አንደኛ ግልጽ የሆነ እይታ አላቸው። ይህ ግልጽ እይታ ምንድን ነው ማለት ነው? ስለሚሰሩት ስራ፣ ስለሚያደርጉት ነገር የተሻለ ብቻ ሳይሆን ግልጽ የሆነ vision አላቸው። በተማሩት ትምህርት፣ ባደረጉት መግባባት ስኬታማ ለመሆን የሚሄዱ ሰዎች ግልጽ የሆነ እይታ አላቸው። ስለዚህ ስላያቸው የሚያደርጉት ድርጊት ስኬታማ ይሆናሉ ማለት ነው። ሁለተኛ ግልጽ የሆነ ዓላማ አላቸው። ዓላማው ግልጽ ነው። በእንግሊዝኛ objective የምንለው ማለት ነው። የሚያመርቱት ትምህርት ዓላማው ምንድነው ይታወቃል። ይህን ስራ የሚሰሩት ዓላማው ምንድነው ይታወቃል። የሚሰሩት ስራ ግልጽ በሆነ ዓላማ አስቀምጠዋል። አንድ ሁለት ብሎ የሚቆጠር ስራ አስቀምጠዋል። ስለሚከፍቱት ቢዝነስ ዓላማ አላቸው። ስለሚደርሱበት ድረስ ዓላማ አላቸው። አንድ ሁለት ሶስት ብሎ ተቀምጧል ዓላማቸው። ስለዚህ ምን ያደርጉ ከዓላማ ውጭ ሲወጣ ይይዙታል ማለት ነው። በቅርብ ነገሮች አይወሰዱም ማለት ነው። ስለዚህ ሁለተኛ የሚያሳኩ ሰዎች ዓላማቸው በግልጽ የተቀመጠ ነው። ሶስተኛ ለማሳካት ተነሳሽነት አላቸው። Driving force ከውስጣቸው የሚገፋቸው፣ እንዲህ እንዲያደርጉ የሚያደርጋቸው ውስጣቸው የሚነት ተነሳሽነት አላቸው። ወደ ፈለጉበት የሚወስዳቸው፣ ወደ ግራ ወደ ቀኝ እንዳዩ የሚያደርጋቸው driving force ዓላማ አላቸው። ዓላማ ስላላቸው ዓላማ ደግሞ ያነሳሳቸዋል ማለት ነው። ሶስተኛ የተቀመጠ ማለት ነው። አራተኛ ደግሞ የተቀመጠ ደግሞ ቆራጥ ናቸው። They are committed። ዓላማቸውን ለማሳካት ተነሳሽነት ብቻ አይደለም ያላቸው፣ ቆራጥ ናቸው። ቆራጥ መሆናቸው የተነሳ የሚያጋጥማቸው ችግር የሚፋለማገጥ ችሎታውና ብቃቱ ወኔው አላቸው። ወደኋላ የሚጎትታቸው ነገሮች በፍጹም የሉ፣ አይኖሩም፣ እንዲኖሩ የማይፈቅዱ ብለን ነበረ። ግልጽ የሆነ እይታ አላቸው። ግልጽ ዓላማ አላቸው። ለማሳካት ተነሳሽነት አላቸው። ከዛ በኋላ ቆራጥ ናቸው። አራተኛ ላይ የተቀመጠ ማለት ነው። ቆራጥ የሆነ የማሳካት ወኔው ብቃቱ አላቸው። አምስተኛ የተሰላ ስጋቶችን የመጋፈጥ ይዘጋጃሉ። የተሰላ ስጋቶች፣ ያ ማለት ተሰላ ማለት calculate የተደረገ risk የምንለው ማለት ነው። አስበው አስልተው ተዘጋጅተው ያደርጋሉ፣ ይጋፈጣሉ። ይህ ቢያጋጥም ይህን አደርጋለሁ፣ ይህን ባላጋጥም ይህን በዚህ ወጣል ብለው ስለሚያስቡ ቀጥታ ይፋለማሉ። ስድስተኛ የመጀመሪያውን እርምጃ ለመውሰድ ዝግጁ ናቸው። አይጠብቁም፣ የሆነ ነገር እንዲሆን አይጠብቁም። መነሳሳት ስላላቸው ምን ያደርጋሉ? የመጀመሪያውን step፣ የመጀመሪያውን ደረጃ ይወጣሉ። ካሉበት የተመቸው ዓለም ወጥተው፣ comfort zone ወጥተው ምን ያደርጋሉ? ስንፍና ዓለማቸው ወጥተው የመጀመሪያውን step ይሄዳሉ። የመንግስት ሰራተኛ ከነበሩ የመንግስት ስራቸውን ለመጀመር ይሞክራሉ ወጥተው፣ ያ አንድ መነሻቸው ነው። ስራ አጥ ከነበሩ ከየትም ማነሱ ብር ፈልገው የመጀመሪያውን step የሚሄድ ነገሮች ያደርጋሉ። ይህ ስድስተኛ። ሰባተኛ እንደ እርምጃ ለመውሰድ ምን ያስፈልጋል? እድል መፈለግ፣ opportunity orientation መሆን አለበት። እድሎች መፈለግ አለበት። ይዞ እድሎች የቱ ጋ ነው ክፍት ነገር ያለው፣ የቱ ጋ ነው ገብቼ ባስተካከል የምችለው፣ የቱ ጋ ነው ስራ እድል መፍጠር የምችለው ይፈልጋሉ። እድል የሚያነፈንፉ ናቸው። እድል ካነፈነፉ በኋላ ያን እድል የሚያደርጉት ወደ እሳቸው ሊወስዱት፣ ወደ ራሳቸው ሊወስዱት፣ መግቢያ ቀዳዳ ሊያደርጉት ማለት ነው። ስለዚህ እነዚህ ስኬታማ የምንላቸው፣ ስኬታማ መጎናጸፍ ይችላሉ የምናስባቸው ሰዎች እድል የሚያነፈንፉ ናቸው። ስምንተኛ ችግር መፍታት ተስፋ አይቆርጡም። Problem solver ናቸው። ሁሌም ምን ያደርጋሉ? Problem solve ያደርጋሉ። ችግር ሊፈቱ ተስፋ አይቆርጡም። ሁሌ ችግር ፈቺዎች፣ ችግር ፈቺዎች ናቸው። ሁሌም ማለት ነው። ዛሬም ችግር ይፈታሉ፣ ነገም ችግር ይፈታሉ። ሲፈቱ ነው እነሱም እያደጉ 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 የሚሄዱት። ይህ ነገሮች መገለጫ ናቸው። ዘጠነኛ በራሳቸው በጣም ይተማመናሉ።
Self confidence አላቸው። ለሚያስቡት ሀሳብ፣ ለሚያደርጉት ድርጊት ኃላፊነት ይወስዳሉ። Self confidence፣ ራሳቸውን ሌሎችን ተጽዕኖ መፍጠር ይችላሉ። ለምን? ነገሮችን ፈጥረው አድርገው መከወን ይችላሉ ስለሚያምኑ፣ የፈለጉበት መድረስ ይችላሉ ስለሚያምኑ ማለት ነው። They have self confidence። 10ኛ እንትን ይቀበላሉ፣ የሰዎችን ግምገማዎችን ይቀበላሉ። ዝም ብለው አያኮርፉም ወይ ደግሞ እንትን አይሉ። አሁን ስራቸው ላይ ችግር ሲባል ችግር ላይ ሊማሩበት ይቀበላሉ። ትስስር ይፈጥራሉ ከሌሎች ጋር ወይም ኔትወርክ የምንለው። በጣም positive ናቸው። ያልተማሩበትን ሊማሩ ዝግጁ ናቸው። ቢገመገሙ፣ እንዲያድርጉ እንዲያድርጉ ቢባሉ ይቀበላሉ። ማስተካከያ ይወስዳሉ፣ ያርማሉ። ለለውጥ ዝግጁ ናቸው። ይሄ ትልቁ መለያቸው ነው። 11ኛ እርግጠኛ ያለመሆንና ውድቀትን አይፈሩም። Uncertainty የምንለው፣ ውድቀት የምንለው፣ failure የምንለው ማለት ነው። ይቀበላሉ። ምን አይሉ? ውድቀት ይመጣል፣ ችግር ያጋጥማል፣ አይፈሩም። እነዚህ ነገሮች ችግር አልፎ ውጤታማ እንደሚሆኑ ስለሚያውቁ፣ ውድቀትን አልፎ ውጤታማ እንደሚሆኑ ስለሚያውቁ እነዚህ ነገሮች አይሰጉም። 12ኛ አዳዲስ ሀሳቦችን ያመነጫሉ። They are creative, innovative ናቸው። ሁሌም አዳዲስ ሀሳቦችን ሲያመነጩ ነው የምናገኛቸው። አዳዲስ ሀሳቦች ሲጠቀሙ ነው የምናገኛቸው። እነዚህ ሰዎች ምንድን ናቸው? ብቃት ያላቸው፣ ቢዝነስ ሰዎች ማሳካት የሚያችሉ፣ ቢዝነስ ሰዎች ማሳካት የሚያችሉ ናቸው። በዚህ በተቃራኒ ደግሞ ከዚህ ጋር ተያይዞ ምን አይነት ሰዎች ደግሞ አሉ? ማሳካት የማይችሉ ሰዎች አሉ። ማሳካት የማይችሉ፣ አላማቸው መድረስ የማይችሉ ሰዎች አሉ። እሱን እንመለከታለን። ለዛሬ ግን ይህን ይብቃል። እናመሰግናለን። ከራስ መለወጥ ቻናል ነው። ይመቻችሁ።